በስነ ስርዓት ትክክለኛ የፍቅር ፊልም ብዙ ተሰርቷል ብዬ አላምንም እኔ ኢትዮጵያ ውስጥ።
ኧረ
ምንም ነገር ብትለብስ ያምርባታል። እሷ በቢጃማም በቁምጣም አያታለሁ።
አይችልም።
የኔ ፍቅር እናቴ፣ የምወድሽ፣ የማስብልሽ፣ የምጨነቅልሽ።
ሰላም ጤና ይስጥልኝ ውድ አብሬ HD ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑ። በመጀመሪያ የሚህን ቪዲዮ ከመጀመራችን በፊት እችኛዋን እንጠቃቀማለን። ዘመኑ ከፍቷል፣ ከኔ እንዳይጋባባችሁ። እችን ለመግዛት ስንት አሳር እንደበላው ነው የማውቀው። እናንተ አልገባችሁ። ከዚህ mood ወጣ የሚያደርገን ነገር ነው ይዤላችሁ የመጣሁት ዛሬ። ከመጀመሪያ እንዳያችሁት ሄኖክ ድንቁን ከሚስቱ ጋር ከሜላት ጋር ዛሬ እንጎበኛችኋለን። ያ ሁሉ ነገር ሲተራመስ ዞር ብለን አላየናችሁም ነበር። የኔ በእኔ በኩል ያለው እስቲ ይቅርባቸው ጫነው እንዳይበረታ ብዬ ማለት ነው። በዛ ጊዜም የሆነ ብዙም ቪዲዮ የመስራት እንትን አልታየኝም በነበረው situation ማለት ነው። ምንም አይነት reason የለኝም የሆነ ነገር ለማውራት። የሆነ ነገር ሲኖራችሁ ብታወሩ ይሻላል። አንድ ሰው መረጃ አወጣ፣ እሱም መረጃ ተንተርሶ መላ YouTuber አተራመሳቸው እነዚህን ሁለት couple ኦች። ለካውን couple ኦች አይደሉም ባለትዳሮች፣ ሁለቱን ባለትዳሮች ሄኖክ ድንቁ፣ ሜላት። ሄኖክ ድንቁ ማነው?
የኔ ፍቅር እናቴ፣ የምወድሽ፣ የማስብሽ፣ የምጨነቅልሽ ደህና ነሽ የኔ ፍቅር?
እና ዛሬ ስለ ሁለቱ ባለትዳሮች እናወራለን። ሰሞኑን አዋሳ ነበሩ። አዋሳ ላይ best የዩቲዩብ ቻናል ብዬ የማስበው ጥለት የተባለ የዩቲዩብ ቻናል አለ፣ ጥለት ቲቪ። እዛ show ላይ ሁለቱ interview ተደርጎ ነበር። አሁን እኮ እኔ ላይ ብቻ ነበር የቀሩት ያልኳችሁ ለዚህ እኮ ነው። ያልቀረቡበት ሚዲያ የለም። የተጠሩባት ጋር እሺ ነው። እንዲሁም የራሳቸውን የዩቲዩብ ቻናልም የጀመሩ መስሎን ነበረ እና አይደለም። እና እዚህ ጥለት ቲቪ ላይ ቀርበው ነበረ። ማታውቋቸው ካላችሁ check አድርጓቸው። Best የአዋሳ ቻናል ነው ማለት አሪፍ አሪፍ ነገሮችን ይሰራሉ። Check አድርጓቸው። Description box ላይ ቻናላቸው አለላችሁ። እና እዚህ ቃለ መጠይቁ ላይም በጣም የሚገራረሙ መልሶችን አይተናል። የታዘብናቸው ማለት what ያስባሉን ማለት ነው። እና ያልተጠበቁ መልሶችን ምናምን ተይዞበታል። በመጀመሪያ ሜሉ፣ ባልሽ ሄኖክ ምን አይችልም?
ባሌ በጣም የሚያስቀኝ ነገሩ ዳንሱ ነው። አይችልም እና ውስጥ የሆነ ዳንስ አለ እለዋለሁ። ውስጡ በጣም እየደነሰ ነው የሚሰማው፣ ግን ለእኔ በጣም የሚያስቅ ዳንስ ነው የሚታየኝ። እና ሁሌ ዳንስ ያስቃል።
ሄኖክ ድንቁ ሲደንስ አስባችሁታል? ሄኒ እስቲ ሜሉስ ምን አትችልም?
በዘፈን አትችልም። ዘፈን የሚባል ነገር አትችልም።
አዎ፣ እንደሚታወቀው የሜሉ ድምፅ ጎርነን ያለ እና መስፈራሪቾ ምናምን የሚባል አይነት ድምፅ ነው። ብዙ character ም ያው የምታስፈራ chick አድርገው ነው የሚያሰሩኝ ብላለች እዚህ interview ላይ።
አንቺን ወዶ አይቀርም በባዶ ታድለሻል ውዴ ውዴ እኔ አንቺን ብዬ።
እዚህ ቃለ መጠይቅ ላይም ከነበረው በጣም አነጋጋሪ ጥያቄና መልስ መካከል ዋነኛውና በጣም ግራ ያጋባን ያስደነቀን ይሄ ጥያቄ ነበረ።
የለም ብለህ ግን ታስባለህ? በጣም እኮ ተሰርቶበታል ፍቅር ላይ።
እዚህ ላይ ሄኖክ የተጠየቀው ጥያቄ ምን ነበረ? ምን አይነት character ተላብሰህ ብትጫወት ደስ ይልሃል ተባለ። ሄኒ እንደሚታወቀው ጀማሪ የምንለው አርቲስት ነው።
ሁለት ፊልሞችንና አንድ ተከታታይ ፊልም አሁን ዘመን ላይ እየሰራ ነው። እና በብዛት የሰራቸው character ኦች በቃ fully አፍቃሪ ሆኖ ሰርቶ አያውቅም። ወይ chick አሰቃይ ሆኖ ነው የሚሰራው፣ ወይ ደግሞ ኃይለኛ ወንድ ምናምን ሆኖ ነው የሚሰራው። እና ብቻ ኃይለኛ አፍቃሪ ሆኖ ሰርቶ አያውቅም። እና እንደዚህ አይነት character ቢሰጠኝ በቃ fully በቃ አፍቃሪ የሆነ character፣ ያው እንደምናውቀው ሄኒ በጣም አፍቃሪ ነው።
ስለ ፍቅር ግን በስነ ስርዓት ትክክለኛ የፍቅር ፊልም ብዙ ተሰርቷል ብዬ አላምንም እኔ ኢትዮጵያ ውስጥ።
ተሰርቶ ግን አልገለጸውም አይሻልም?
አይደለም።
አቅም ይህም መልስ በጣም ነበር ያዝናናኝ። ማለት የፍቅር ፊልም እኛ ሀገር አልተሰራም፣ ውጪ ተሰርቷል አለንና እነ ታይታኒክን እነ The Notebook ን ምናምን ጠቀሰ። እናንተ ግን የፍቅር ፊልም ኢትዮጵያ ውስጥ ተሰርቷል ብላችሁ አታስቡ? እስኪ comment ላይ ጻፉልኝ በእናታችሁ። የፍቅር ፊልም ማለት አንድ ፊልም romantic comedy ሆኖ ምናምን ይሰራል እንጂ normal የፍቅር ፊልም ተብሎ እንደነ ታይታኒክ እንደነ The Notebook ተሰርቶ አያውቅም ነው እያለ ያለው ሄኒ። ለእኔ አያስማማኝም። እኔ ለምሳሌ የተለያዩም example ኦች ልናገር እችላለሁ። ማለት አንድ ፊልም ሲጀመር እስከ መጨረሻው ፍቅር ብቻ እኔ አይቼ አላቅም። ዓለም ላይም ብቻ የሆነ ነገር ይኖረዋል። አሁን ለምሳሌ fun part ይኖረዋል፣ የሆነ ነገር ይኖረዋል እንጂ ወጥ ፍቅር ፊልም እኔ እንጃ፣ እኔ ምን አይነት ፊልም እንደሆነ አላቅም። ለምሳሌ ታይታኒክን ብናይ ታይታኒክ ላይ በጣም የሚያዝናኑ የሚያስቁ part ኦች ነበሩት። ወደ ኮሜዲም ሊሄድባችሁ ይችላል። የሆነ የሚያስቅ part ካለው ኮሜዲ ግን አይደለም፣ romantic ፊልም ነው። ኪያ የሚለው ፊልም ለምሳሌ ያው እንደምታዩት ነው። በቃ እንዳለ አሁን አዲስ አበባ ውስጥ ምናምን ሚስቱን ምናምን ኪያዬ ምናምን እያለ መጥራት ሁላ ተጀምሯል እኮ በእናታችሁ። እሱን ልንጠራ እንችላለን። እኔ ካምፓራዳ፣ አዲናስ ለእኔ በቃ አሁን እዚህ ጋር የመጡልኝ ፊልሞች ነው የምነግራችሁ። የፍቅር ፊልም ናቸው። በቃ ሲጀመር እስከ መጨረሻ። እንደውም ካምፓራዳ ትንሽ የ high school የዩኒቨርሲቲ life ምናምን የሚያሳይ ነገር ነው። ግን በቃ romantic ፊልም ልንለው እንችላለን። አዲናስ በቃ romantic ልትሉት የምትችሉት አይነት የፍቅር ፊልም ነው። እኔ ጠራውላችሁ፣ እናንተ ደግሞ comment ላይ የጻፏቸውን ፊልሞች አስቧቸውና እነዚህን የፍቅር ፊልሞች አይደሉም ብሎ ካሰበ ሄኖክ ምን አይነት ነው የፍቅር ፊልም ለሱ ማለት ነው? እና እስቲ ሄኖክ የፍቅር ፊልም ቢሰራ ምን አይነት ሊሆን ይችላል?
የኔ ፍቅር እናቴ፣ የምወድሽ፣ የማስብልሽ፣ የምጨነቅልሽ፣ የምራራልሽ፣ የማስብሽ፣ የኔ ወተት፣ የኔ እርጎ፣ የኔ ቅቤ፣ የኔ ሸኖ ለጋ፣ እንዴት ነሽልኝ? አለሽልኝ? አንቺን ሳላስብ ውዬ ማድሬም እንደማላቅ ታውቂያለሽ። እና ወደ ገደለው ስንገባ የላክሽልኝ ካሜራን አይቼዋለሁ። እኔ 5D ምናምን አይመቸኝም። ከጎኑ የላክሽልኝ RED ካሜራ ይባላል። በጣም አሪፍ ነውና እሱን ብትልኪልኝ ደስ ይለኛል።
አንተ ምንድን ነው በስነ ስርዓት አታወራም እንዴ? እንደው የምትምላፈጠው
ቴት እኔ ስራሽ ነው። ራስን ቻላልሽኛ። ራሴ የምችልበት መንገድ በዚህ ብቻ ነው። ባለፈው ምድጃ ስላኩልሽ አንዴ።
እንደሱ ነው እንዴ? ታዲያ ለእኔም እስቲ አንድ የሆነ ነገር እንድትልክልኝ አድርግ። እንደውም ፍሪጁ ተበላሽቷል።
በእኔ ጠየው የኔ ፍሪጅ ማለቴ ያው ስቃጠል ስለምታቀዘቅዥኝ እኮ ነው።
ያ እንዲህ ሊመስል ነው የሚችለው። ብቻ አላቅም። በሄኒ አይን አሁን ላይ የፊልም እድገቱ ለሱ በቂ አይደለምና እስቲ ሄኒ ደግሞ አሪፍ ፊልም ሰርቶ ያሳየናል ብለን ተስፋ አደርጋለን። በዚህ አጋጣሚ እነ ሄኖክ እኔ ቻናል ላይ ስለመጣችሁ እንኳን ደስ አላችሁ ነው ወይስ አመሰግናለሁ ነው የሚባለው? እንኳን ደስ አላችሁ ብቻ እኔ ቻናል ላይ ስለቀረባችሁ። በተረፈ ይሄን ቪዲዮ እንደነገርኳችሁ ጥለት ቲቪ የሚባል የዩቲዩብ ቻናል አለ። እዛ ላይ ነው ያገኘሁት ይሄን ቪዲዮ። ቻናሉን check ማድረግ ትችላላችሁ። አሪፍ አሪፍ አርቲስቶችን ምናምን ያቀርባሉ። በተጨማሪ ደግሞ እንደዚህ የስነ ጥበባት ቀኖች ላይ ሲኖሩ ምናምን የግጥም ምናምን ቪዲዮችን እዛ ቻናል ላይ ታገኛላችሁ። Check አድርጓቸው። Description box ላይ ቻናላቸው link አለላችሁ። እሱንም ማየት ትችላላችሁ። ይህንም ቪዲዮ ሙሉን ማየት ትችላላችሁ። ስለ እነሱም የማናውቃቸውን ነገሮች ማወቅ እንችላለን። ሌላ show ላይ ብዙ የተጠየቋቸው ጥያቄዎች አልነበሩም እዚህ ቻናል ላይ የተጠየቁት።
እንደውም እኔ ያላቀረብኳቸውም እንጂ ሙሉ እንድታዩት ስለፈለግኩ ነው። በተረፈ አሪፍ ጊዜ እንደነበረን ተስፋ አረጋለሁ። በመጨረሻም እንደተለመደው ተጠንቀቁ፣ please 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 ተጠንቀቁ ነው ምለው። እየተሰማ ያለው ነገር ይደብራል በጣም። በጣሊያን ምናምን ያው እንደ ቀልድ ተይዞ እንደ ወረርሽኝ አሁን ከቻይና በለጠች። የሰው የሞተው ብዛት ራሱ ከቻይና በለጠ። እና በተቻላችሁ አቅም ተጠንቀቁ። አገር ውስጥም ከሀገር ውጭም ያላችሁ እጆቻችሁን ታጠቡ ነው የተባለው። መታጠብ ባሳዩ መንገድ ሳይሆን የእኛ ሀገሮችን አትዩዋቸው፣ ያሳዩትን ሳይሆን normal ሌላ እዩ። የእኛ ሀገሮቹን ማስተማሩ ላይ አይችሉበትም። እና በተቻላችሁ አቅም ጥንቃቄ አድርጉ። ከቤት አትውጡ ከተባላችሁ ከቤት አትውጡ እና ራሳችሁን ጠብቁ። ከሀገር ውስጥም በውጭም ያላችሁ ሰላም ጤና ይስጣችሁ። በሌላ ባሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።